በዜና መጽሔታችን አሁን ደግሞ ሰዓቱ የስፖርት ነው። የተወደዳችሁ ተመልካቾቻችን ከመረጃዎቹ ጋር ደግሞ ባልደረባ አማኑኤል ጸጋይ እዚህ ስቱዲዮ ይገኛል። አማኑኤል መቀጠል ትችላለህ።
አመሰግናለሁ ሳምሪ። እንደምን ዋላችሁ ተመልካቾች፣ የቀን ስፖርታዊ ዜናዎች እንደሚከተለው ይቀርባሉ። ባህር ዳር ከነማ ኢትዮጵያ ንግድ ባንክን በማሸነፍ በሊጉ ደረጃ ሁለተኛ ስፍራውን አስጠበቀ። 10ኛ ሳምንት የሊጉ ጨዋታዎች ትላንት ሲቀጥሉ ፍሬው ሰለሞን፣ ጄሮም ፊሊፕና ሙጂብ ቃሲም የጣና ሞገዶቹን አሸናፊ ያደረጉ ግቦችን አስቆጥሯል። ቸርነት ጉግሳ በአንጻሩ የፍጹም ቅጣት ምት እድልን አምክኗል። ሽንፈት የገጠመው ንግድ ባንክ 11ኛ ደረጃ ላይ ይገኛል። በሌላ ጨዋታ ኢትዮጵያ ቡና አርባ ምንጭ ከተማን 2-0 ረቷል። ዲቫይን ዋቹኩዋ እና ኡካይ ጃል ቡናማዎቹን ባለድል ያደረጉ ግቦችን አስቆጥሯል። በሊጉ ደረጃ ኢትዮጵያ ቡና 9ኛ ሲሆን አርባ ምንጭ 13ኛ ላይ ይገኛል። ዛሬ ፕሪሚየር ሊጉ ፋሲል ከነማን ከወልዋሎ አዲግራት ዩኒቨርሲቲ እንዲሁም ሐዋሳ ከተማን ከመቀሌ 70 እንደርታ በሚያገናኙ ሁለት ጨዋታዎች ይቀጥላል። አጼዎቹ በሊጉ ግርጌ የሚገኘውን ወልዋሎ መርታት ከቻሉ ካሉበት 11ኛ ደረጃ ወደ ስድስተኛ ከፍ ማለት ያስችላቸዋል። ጨዋታው ምሽት 1 ሰዓት ላይ ይደረጋል። የኢትዮጵያ አትሌቲክስ ፌዴሬሽንን ለመምራት ወደ ኃላፊነት የሚመጡ አመራሮች በእውቀትና ሀገር ፍቅር ስሜት ሊያገለግሉ እንደሚገባ አስተያየት ሰጪዎች ተናገሩ። አሚኮ ያነጋገራቸው አስተያየት ሰጪዎች በአዳዲስ አመራሮች አትሌቲክሱ ከቁልቁለት መንገድ ሊመለስ ይገባል ብሏል። መልሰው ጥበቡ አነጋግሯቸዋል።
በእውቀት የሚመራ ፌዴሬሽን ቢሆን፣ በአትሌቲክስ ደረጃ አትሌቲክስና መምራትና መሮጥ ወይም ሩጫ ልዩነት አላቸው ብዬ አስባለሁኝ። መምራት እውቀት ያስፈልጋል። መሮጥ አትሌቲክስ ደግሞ talent ነው። ስለዚህ አትሌቲክሱን ከፍ ለማድረግ መሮጥ፣ አትሌቲክሱን ከፍ ለማድረግ መማር፣
ትክክለኛ የኢትዮጵያዊነት ስሜት፣ ትክክለኛ የሀገር ስሜት እሱን አድርገው ቢመጡ በጣም ቆንጆ ነው። ሲቀጥል መሆን ያለበት ነገር ሌላኛው ማለት ነው፣ እንደ እኔ አሁን ከፌዴሬሽኖች ጋር ያለው ችግር የክልሎች ፌዴሬሽኖችን በእኩል ዓይን አለማየት፣ በቃ የእኩል እይታ የክልሎችን ፌዴሬሽን እየመጡ እኩል እኩል እይታ እሱን ቢያደርጉ more ማለት ነው ስራ መሰራት ይቻላል።
የመሪነት አቅም ሊኖራቸው ይገባል። ምክንያቱም መሪነት ሌላ ዘርፍና ስፖርት ተመሳሳይ አይደለም። እንደሚታወቀው ሌሎች ዘርፎች ላይ እና ስፖርት በባህሪው ስፖርት ተጋላጭ ነው። ለአስተያየት በጣም ቅርብ ነው። ብዙ አካላት መሳተፍ ይፈልጋሉ። በአንድ በኩል መልካም ነገር አለው። ምክንያቱም የእኔነት ስሜት ከመሰማት አንጻር ነው ብለን ልንወስደው እንችላለን። በሌላ መንገድ ደግሞ ከልክ በላይ ወይም ደግሞ ያልተገባ ጣልቃ ገብነቶች ይኖራሉ። ስለዚህ ይህን በትዕግስት መወጣት የሚችሉ መሪዎች መሆን መቻል አለባቸው። ይህንም ደግሞ ችግሮች ሲያጋጥሙ የመፍትሄ አቅጣጫ ማምጣት መቻል የሚችሉ የስራ አስፈጻሚ ኮሚቴ አባላት እንዲመጡ ነው ምኞቴ ማለት ነው።
ለባንዲራው በቃ ክብሩን በቃ ምንድነው በገንዘብ ማይሸወድ፣ በቃ ድምጽ vote ለመስጠት በገንዘብ ማይሸወድ፣ ለሀገሩ ገንዘብ ያለው ሰው መምራት የለበትም። እንደኔ ከራሴ የሀገር ነው መብለጥ ያለበት ብዬ አስባለሁ። ሀገር ነው በሀሳብ ዓለም እየተጠቀመው ያለው መስመር የትኛው ነው? ሌላው ይሄንን ለማድረግ ክልሎች የሚመርጧቸውን ሰዎች ማወቅ አለባቸው። በቃ ማን ነው ለሀገር የሚጠቅመው?
ክልል ላይ ያለ የአትሌቲክስ ፌዴሬሽን ፕሮጀክትን ሳይ፣ የክልሉን ክለብ ሳይ፣ ይሄን ሳያቋቁም ለመመረጥ የኢትዮጵያ አትሌቲክስ ፌዴሬሽን ሄደህ እንደገና ተመልሶ መጥቶ መጀመሪያ ያላየውን ክልል ያያል። ይሄ ውሸት ነው። በብቃት ቢሆን፣ በሙያ ቢሆን፣ በችሎታ ቢሆን፣ በሀገር ወዳድነት ቢሆን ደስ ይለኛል።
ተቋሙንም በትልቅ ደረጃ አሁን ካለበት ወደ ታች የመውረድ አባዜ ማለት እንችላለን ከዚህ ስሜት ማውጣት የሚችል የለውጥ ሀሳብ ይዘው መምጣት መቻል አለባቸው ብዬ አምናለሁ። ይሄ የለውጥ ሀሳብ የምንለው እንግዲህ ዋናው ይሄ ተቋማዊ መዋቅሩን እስከ መለወጥ የሚያደርስ ሪፎርም በማድረግ ተቋሙ የተሻለ የአፈጻጸም ደረጃ እንዲኖረው የማድረግ ሀሳብ ይዘው መምጣት አለባቸው። ይህንን ለማድረግ እንግዲህ በጊዜ ሂደት ይፈልግ ይሆናል። ሆኖም ግን የለውጡ አካል የለውጡ ሀሳብ ይዘው የሚመጡ ባለሙያዎችን በጋራ በማሰራት፣ ባለድርሻ አካላትን በጋራ በመምራት የመስራት እና በዚህ ሂደት ውስጥ የማለፍ ኃላፊነት ይጠበቅባቸዋል ብዬ አምናለሁ።
በታህሳስ ወር አጋማሽ ለሚካሄደው የኢትዮጵያ አትሌቲክስ ፌዴሬሽን የፕሬዝዳንትና ስራ አስፈጻሚ ምርጫ መራጮች ምክንያታዊ ሆነው ድምፅ መስጠት እንዳለባቸው የስፖርት ሳይንስ መምህሩ ዋሲሁን አባተ ተናገረ። አዲሱ ስራ አስፈጻሚ አካል የኢትዮጵያን አትሌቲክስ ማዘመን ላይ ትኩረት የሚሰጥ መሆን እንዳለበትም ተገልጿል። ኪዳነ ማርያም ብርሃኔ።
የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ አባላት የ4 ዓመታት የስልጣን ዘመኑን ቋጭቶ ለአዲሱ ስራ አስፈጻሚ አካላት ቦታውን ለማስረከብ ዝግጅት ላይ ነው። ለዚህም ምርጫው በቅርቡ ይከናወናል። ለመሆኑ ነባሩ ስራ አስፈጻሚ ባለፉት 4 ዓመታት በሀገሪቱ አትሌቲክስ ስፖርት ላይ በጥንካሬም ይሁን በድክመት የሚነሱ ምን ስራዎችን ሰርቶ አለፈ? የባህር ዳር ዩኒቨርሲቲ የስፖርት ሳይንስ መምህሩ ዋሲሁን አባተ የራሳቸውን ምልከታ አጋርተውናል።
በመላ አፍሪካ ጨዋታዎችና በታዳጊ ወጣቶች ሻምፒዮና ላይ መልካም ውጤቶችን አስመዝግበናል። ሆኖም ግን በኦሎምፒክ ውድድሮች ላይ ከዚህ በፊት ከነበርንበት ወደ ኋላ መምዘግዘግ ውስጥ መውጣት ያልቻልንባቸው ውድድሮችን ነው ያስተናገድነው። በተለይ ባለፈው ሁለት የኦሎምፒክ መድረኮች ማለት ነው፣ የቶኪዮን ጨምሮ የአሁኑ የፓሪስ ኦሎምፒክ። በሌላ በኩል ደግሞ በተለይ እንግዲህ የአትሌቲክስ ፌዴሬሽን በዋናነት የሚቋቋመው ወይም ደግሞ የአትሌቲክስ ፌዴሬሽን የሚመራው ትልቁ ስራው ከውድድር ባሻገር የቴክኒክ ወይም ደግሞ የታዳጊ ስፖርት ስልጠና ልማት ላይ ትልቅ ሚና እንዲኖረው በማሰብ ነውና ይህ እንግዲህ በሀገራችን ላይ ባሉት የተለያዩ አካባቢዎች የታዳጊ ወጣቶች የስፖርት ልማት ማዘውተሪያ ስፍራዎችን ግንባታ እንደዚሁም ደግሞ የአሰልጣኞችን ግንባታ ወይም ደግሞ ይሄ coach education የምንለው ላይ ትልቅ ስራ እንዲሰሩ በማሰብ ነውና ባለፉት አመታት እንግዲህ ይህ የስራ አስፈጻሚ ኮሚቴ ይህን ያህል ጉልህ ስራ ሰርቷል ብሎ ለመናገር የሚያስችል አይደለም።
ከስኬት ይልቅ ብዙ ክፍተቶች ታይተውበታል የተባለው ነባሩ ስራ አስፈጻሚ አሁን የስልጣን ዘመኑን ቋጭቷል። በመጪው ታህሳስ አጋማሽን በሚደረገው ምርጫም የኢትዮጵያ አትሌቲክስ በአዲስ ስራ አስፈጻሚ ይመራል። የስፖርት ሳይንስ መምህሩ ታዲያ ከምርጫው በፊት መራጮች በቀጣይ የኢትዮጵያ አትሌቲክስን ያሳድጋል ብለው ያመኑበትን ትክክለኛ ሰውና ስራ አስፈጻሚ ምክንያታዊ በሆነ መንገድ መምረጥ እንዳለባቸው ነው የጠቆሙት።
ምርጫ ላይ ተሳታፊና ድምጽ መስጠት የሚችሉ አካላት ትልቁ ትኩረታቸው ያ ሰው በስፖርቱ ዘርፍ ምን ሰርቷል፣ ምን የተሻሉ ነገሮችን ይዞ ሊመጣ አስቧል፣ ከሀገራችን ነባራዊ ሁኔታ አንጻር የተሻለ አቅጣጫዎችን ማስቀመጥ የሚያስችል እቅድ አለው ወይ የሚለው ነጥብ በደንብ መታየት መቻል አለበት። ከመጣበት አካባቢ ክልል እይታ ውስጥ ምንገባ ከሆነ አሁንም ካለንበት መስመር መውጣት አንችልም። ስፖርቱ ደግሞ በዚህ መንገድ አይመራም። ብቃትና ብቃት ብቻ መታየት መቻል አለበት ብዬ አምናለሁ።
ይህው አትሌቲክሱን ከውድቀት ይታደጋል ተብሎ ተስፋ የተጣለበት ምርጫ በቅርቡ ሲከናወን ከመራጮች ባሻገር አስመራጭ አካላትም ለምርጫው ፍትሐዊነት ትልቅ ኃላፊነት እንዳለባቸው የስፖርት ባለሙያው አንስተዋል።
የኢትዮጵያ አትሌቲክስ አሁን ካለበት ችግር እንዲወጣ አስፈላጊ ነው ብለን ካመንን የመራጭ ሰዎች ኃላፊነት እንዳለ ሆኖ የሚመረጡት ስራ አስፈጻሚ አባላት ትልቅ ስራ እንዳለ ሆኖ እነዚህን የተሻሉ ሰዎች ማምጣት የሚያስችል መስመር ሲዘረጋ የአስመራጭ ኮሚቴ አባላት ፍትሐዊ በሆነ መንገድ ገለልተኛ በሆነ ኃላፊነት መወጣት መቻል አለባቸው ብዬ አምናለሁ።
መራጮችም ይሁን አስመራጮች የሚጠበቅባቸውን ኃላፊነት ተወጥተው ምርጫው ፍትሐዊ ሆኖ ከተጠናቀቀ በኋላ ለመሆኑ ወደ ኃላፊነት የሚመጡ ስራ አስፈጻሚ አካላት ምን ይጠበቅባቸዋል? በቀጣይስ ትኩረት ሊያደርጉባቸው የሚገባ ነገሮች ምን ይሆኑ ላልነው ጥያቄም አቶ ዋሲሁን ተከታዩን አስተያየታቸውን ሰጥተውናል።
አዳዲስ መሪዎች ስለመጡ ብቻ ለውጥ ማሰብ አለብን ብዬ አላምንም። የሚመጡ አካላት ሪፎርም ማሰብ መቻል አለባቸው፣ መጀመር አለባቸው ብዬ አምናለሁ። ተቋማዊ ሪፎርም ያስፈልጋል። ያለበለዚያ የሰዎቹ መቀያየር ተቋሙ ላይ ምንም አይነት ለውጥ እያመጣ እንዳልሆነ ታዝበናል። ከፍተኛ ለውጥ ያመጣል ብለን አስበን የነበረው አትሌት ሻለቃ ኃይሌ ገብረስላሴ ያሰበውን ለውጥ ማምጣት ሳይችል በገዛ ፈቃዱ እንደለቀቀ እናስታውሳለን። ስለዚህ አሁንም ተቋሙ ላይ ለውጥ ማምጣት የሚያስችል መሪ መምጣት መቻል አለበት። ይህንን ሪፎርም ለማምጣት ደግሞ ከባለሙያዎች ጋር በጋራ የመስራት እሳቤዎች ሊኖሩ ይገባል ብዬ አምናለሁ። ሌላኛውና በጣም ወሳኙ ነገር እንግዲህ የመሪነት ጥበብ የምንለው ነው። ፕሬዚዳንት ወይም ምክትል ፕሬዚዳንቶች ብቻ አይደለም የመሪነት ጥበብ ሊኖራቸው የሚገባው፣ ሁሉም የስራ አስፈጻሚ ኮሚቴ አባላት መሪዎች ናቸው።
የኢትዮጵያ አትሌቲክስ ፕሬዝዳንታዊና ስራ አስፈጻሚ ምርጫ ታህሳስ 12ና 13 በአዲስ አበባ ይከናወናል።
በተጠባቂው የእንግሊዝ ፕሪምየር ሊግ የሳምንቱ ጨዋታ አርሰናል ማንቸስተር ዩናይትድን አሸነፈ። ማንቸስተር ሲቲ ወደ ድል ሲመለስ የሊጉ መሪ ሊቨርፑል በኒውካስትል ነጥብ ጥሏል። ተጨማሪውን አብረን እንከታተል።
Off we go then, United against Arsenal.